ሜላትና መስፍን በሪታና በጩኸት ቀወጡት። በጣም የሚገርም ነገር። ምናላሴ በስከ መጨረሻ እርግብን ሰባተኛው ሲጥ አድርጎ አንጠልጥሎ ጠብር ግፍ አደረጋት። ሰላምዬ በስከ መጨረሻ ከአባቷ ጋር ተጣልታ አስፈላጊ ያልሆኑ ቃላቶችን ተነጋግራ ልብ የሚሰብሩ ንግግሮችን ተናገረች። አቶ መስፍን አንተ እኮ ሲጀመር የአባትነት ፍቅር መቼ ሰጥተኸኝ አሳድገኸኝ ታውቃለህ? ምላሴ እኮ እንደ አባትም እንደ ወንድምም እንደ ጓደኛም ሆኖ ብዙ ነገሮችን አብረን አድርጎልናል፣ አሳልፎልን ያሳለፍነው ውድ ወንድማችን ነው። እናንተ ደግሞ በዚች ልጃችሁ ባልሆነች እርግብ ወንድሜ እንድትናገሩት አልፈልግም ብላ ከባድ ንግግር ተናገረች። ሜላትም ለመጀመሪያ ጊዜ ቤተሰቡ በጸብና በጩኸት ሲሞላ እኔ ነኝ በገዛ እጄ እሷን እዚህ ቤት ውስጥ አስገብቼ እርግብ ሳትገባ ከቤቴ አንድ ቀን ሰላምና ምላሴ ተጣልተው አያውቁም ነበር። አሁን ግን እርግብ ከመጣች በኋላ ግን በገዛ ቤታችን ሰላማችሁና ደስታችሁን አጣችሁ ወይኔ ሚላት ብላ ትናደዳለች። መስፍንም እንግዲህ እያስመሰለ እርግብን ወይዘሮ ሚላት አንቺ ያልሻት እኮ ልጄ ናት ብለሽ በስከ ጀርባ ደግሞ የዲኤን ምርመራ ከሀንቾ ጋራ እያደረገ ይገኛል። ለምላሴ ሲነግረው ሚስጥሩን ምላሴን በጣም ተደሰተ። ስለተናደደም ስለተበሳጨ አባዬ ያልከው ያደረግከው ነገር ፈጽሞ ሊገባኝ አይችልም። እዚህ ቤት እየተካሄደ ያለው ነገር ምን እንደሆነ ግራ ገብቶኛል ይላል። ያም ሆነ ይህ ሰላምን አንድ ሰው እንዲናገራት አልፈልግም ሲል ይናገራል። አይደለም ንግግርም እርግብ ሰላምን ቀጥ ብላ እንዲታይ እኔ አንገቷን ሲጥ አድርጌ እገላታለሁ ሲል ተናገረ። አቶ መስፍንም ተው እንጂ አንተ እኮ አስተዋይ ነህ ምላሴ አለው። ተረጋጋና ያለውን ነገር ከጎኔ ሆነህ እንድታግዘኝ እፈልጋለሁ ሲል ይነግረዋል። እና ታዲያ ሰላም በዚህ ልክ መጎዳት የለባትም። እርግብ የበላይ ሆና ልታናግራት አልፈልግም። ታላቅ ብትስ እስከሆነ ድረስ ክብሯን ትጠብቃት አለ። እውነታ አሁን አይደለም እንጂ ከዚህ በላይ አባዬ ሁሉም ነገር መሮኛል ሲል ምናሴ ለአባቱ ለአቶ መስፍን ይናገራል። ሜላት ከሚባለው በላይ ግራ ተጋብቷታል። እውነት አልታወቀም እንጂ ሚላት የተሸከመችው ጦርነትና እሳት ቀላል አይደለም። በዚህ እርግብ ልጄ ነች ትላታለች። የሀናን ፋይል ይዛ ስትመጣ እንዴት ልጄ አይደለች ማለት ትችላለሁ ትላለች። በአንድ side ደግሞ ሀና እኮ ልጄ ነች እያለች ከአባቷ ላይ መታለች። ማንኛውም ችግርና መከራ እንደምትመርጥ አልታወቀም። አሁን ግን እሷ እርግብና ወይዘሮ ባዩሽ ለዛ ለቤት ቅጠላት እንደሆኑ ማንም አላወቀላቸው። ሜላት የመጨረሻ ውሳኔዋ ያደረገችው ሁሉንም በድብቅ አድርጋ አቶ ኖላዊን ሀናን ለረጅም ጊዜ እንዳሳደጓትና የሀናን ሙሉ ታሪክ የሚያውቁት ኖላዊ እንደሆነ ነግሯታል። ያንም አምና ተቀብላ የሀናን ፎቶ ወደሚገኝበት ሀገር ለመሄድ ቆርጣ ተነስታ ነበር። ሆኖም ግን አቶ ኖላዊ ወደ ደሴ የሚሄደው ዋጋ የለውም፣ እኛ እዚሁ ተቀምጠን ሀንዬ በልጅነቷ ኬክ ስለምትወድ በየማንም ልደት ውስጥ ፎቶግራፏ ስላለ ያን አስፈልጌ ሞልቷልና አመጣልሻለሁ ይላታል። እሷም ፎቶ ላኩልኝ ብዬ አስተውዬ ተቀብዬ አስመጥቼ እሰጥሻለሁ ሲል ቃል ገብቶላት ነበር። በቃሉም መሰረት እንግዲህ ወደ ደሴ አስደውሎ ያንን ፎቶ ለመቀበል ሲፈልግ ወይዘሮ ሚላት ደግሞ እኔ የምልህ ኖላዊ የሀና ፎቶ ከደሴ የለም አስመጣልኝ አለችው። የማይገኝ መስሎሽ ነበር እንዴ? የዋሸሁ መሰለሽ እንዴ? እኔ አሸብር ማን እንደሆንኩ አታውቂኝም ሲል ይነግራታል። ሰላም የውድ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ልብ አንጠልጣይ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ነባሮቹም like እያደረጋችሁ ሀሳብ አስተያየታችሁን አቅርቡ።
ቀጣይ part ኖላዊ part ይዘንላችሁ መተናል። አሁን እርግብና ሀና ነፃ የሚወጡበት የመጨረሻ እውነቱ የሚወጣበት ነገር አሁን ንጽጽሩ ላይ ደርሰዋል። አቶ መስፍን ከረዥም ጊዜ በኋላ ሚላትን ለማክበርና ትዳሩን ለመውደድ በሚል በትዕግስት ሁሉን ነገር አሳልፎት ነበር። ይህም ሚላትን እሷ አሁን ትዕግስቱን ስለጨረሰው በድብቅ ሀናን አገኛታለሁ አለትና ሀናን አገኛት። ላገኝሽ እፈልጋለሁ ሲል ደወለላት። እሷም እሺ ምን ተፈጥሮ ነው ጋሼ ስትል ትናገራለች። አይ ሁሉን ነገር ስትንገናኝ የምንወራ ይሆናል፣ አሁን በስልክ ልናወራው አንችልም ሲል ቃል ይገብታላታል። ከካፌ ቦታ ላይ ተገናኝተው ከተወያዩ ስሚ ሀና፣ ይህንን ሚስጥር አይደለም ለእኛ ቤተሰብ ይቅርና ለውጭም ሰው ለሚላትም ለሰላምዬም ለማንኛውም ለምላሴም እንዳትናገሪ ሲል ያስጠነቅቃታል። በምትወጃቸው አባትሽ እንዳትናገሪ ለአባትሽ አሁኑኑ ወደ ዲኤንኤ ምርመራ እንሄዳለን ያስፈልገናል ይላል። ናሙናውን እንስጥና እኔ አባትሽ ከሆንኩ ደግሞ ሚላት በራሷ መንገድ ወደኛ ትመጣለች ሲል ያሳምናታል። ሀና ተረጂኝ ይላታል ማለት ነው። እኔ እዛ ቤት ውስጥ ባንቺና በእርግብ ያለ መካከል በጣም ደክሞኛል። ምላሴና እንዲሁም ሰላም ተጣልተው ማየት አልፈልግም። እኔ ብዙውን ጊዜ ነገሮችን ያሳለፍኩት በውጭ ሀገር ነው። አሁን ምላሴ ለእናቱ አስተዋይ ልጅ እንደሆነ ይገባኛል። ነገሮች ሲደራደሩበት አሁን የሚናገረው ቃላት ከባድ ሆኖብናል እና አንቺ ልጆቼ እንደዚህ እንዲሆኑ አልፈልግም። ስለዚህ እንድትረጅኝ እፈልጋለሁ። አንቺም ደግሞ ትክክለኛውን ልጃችን ከሆንሽ እንግዲህ ከአሁን በኋላ አንቺን የአባትና የቤተሰብ ፍቅር ይዘሽ እንድትኖሪ እናደርጋለን። አንቺ ስለኛ ፍቅር ማግኘት አትፈልጊም ወይ ሲል ይጠይቃታል። እሺ እኔ እንኳ ሁሉን ነገር ትቼዋለሁ። ይህን ታሪክ ለእኔ ከምወደው አባቴ እና ከምሳሳው አባቴ እያጣላኝ ነው። ባለፈው እርግብ ይህናን አባት ነው የተከታተለ የደበደበኝ፣ የሀና አባት ነው 50,000 ብር አጨናንቆ የተቀበለኝ እያለ ስትዋሽ ይህንን እውነት ነው ብዬ ከአባቴ ጋር ሂጄ አንተ ሌባ ብዬ እንዴት እንደዚህ ታደርጋለህ ስል ተጋጭቻለሁኝ። አባቴም ተጣልቶኝ ለብቻው ጠዋት የወጣ ማታ እየገባ የነበረው ከነጭራሹ አሁን ከቤት መምጣቱንም አቁሟል ትላለች። ከዚህ በኋላ እንድትጨናነቂ አልፈልግም ሲሉ አቶ መስፍንም ይነግሯታል። አቶ ኖላዊም እንግዲህ የሆነ ነገር እናደርጋለን እሺ በይም ብቻ ይህን ነገር እናደርግ ሲል ይነግራታል። እሺ ብለው ወደ ዶክተር የዲኤንኤን ምርመራ ሲያደርጉ ዶክተሯ ከዚህ በፊት የዲኤንኤ ምርመራ አድርጋችሁ ነበር ወይ ስትል ጠይቃቸዋለች። አዎ ይላል አቶ መስፍንም ለዶክተሯ። ልጅ ነኝ ብላ የመጣችውና ሀና ተመርምረው ናሙና ሰጥተው ነበር፣ እኔና ሚላትም ናሙና ሰጥተናል ሲል ይነግራታል። እንግዲህ ውጤቱን ያው እንደተቀየረ በባዩሽ ምክንያት አይተናል። ዛሬ ግን ባዩሽ እዚህ ቦታ ላይ ከዶክተሯም ሆነ ከአቶ መስፍን ጋራ ምንም አይነት የምታውቀው ነገር የለም። እንግዲህ ጋርዶቹ ተከታትለው ካላወቁ በቀር በድብቅ ሁለቱ ሂደው የዲኤን ምርመራ አካሂደዋል። ወይዘሮ ሚላት እንግዲህ የአቶ መስፍን የዲኤን ምርመራ ሲመጣ ምን ይሉ ይሆን? ምን ይሰማት ይሆን? እያልን አምና ትቀበላለች ወይንስ ምን ታደርጋለች የሚለውን ወይ ከአቶ ኖላዊ በኩል ወይም ከአቶ መስፍን በኩል ትልቅ መረጃ ይመጣል ብለን በተስፋ እየጠበቅን ነው። አቶ ኖላዊም እንግዲህ ባዩሽ ለወይዘሮ ባዩሽ እርግብ ደውላ ስለተናገረች ወይንስ እርግብ ደሴ ላይ ያለ ነገሮችን እንዳይመጡ ታደርግ ይሆን ወይ? እንዴት እንዳሳደጓትም ሁሉንም ጭምር እውነተኛን ታሪኳን ተናግረዋል። ባዩሽም አሁን እርግብን ብታያት እሷ ተቀይራለች። መጀመሪያ በጋዜጠኛው ላይ ቴሌቪዥኑ ላይ እንደቀረበች እንደዚህ አልነበረችም። አሁን ግን ልታውቃት አትችልም። በጣም ከወይዘሮ ሚላት ቤት ገብታ ተደልባለች፣ ወፍራለች እያለ ነበር። አሁን ከምላሴና ከሰላም ጋር ግን ግንኙነቷን እያጣላችና ቤቱን እያራበሸች ትገኛለች። በተለይ ሰላምን እቺ ቁመቀር እህት ከዚህ ቤት ነቅላታለሁ እያለች አቶ መስፍንም አሁን እንዲረዳውና ከጎኗ እንዲሆን ምላሴን ለምኖታል። አንተን ጠልቼ ሳይሆን እርግብን እስከ መጨረሻ አብረን ተባብረን እንድናወጣ ሚስጥሩን ፈልጌ ነው።
እኔ ላንተ ባግዝ እርግብን ብቆጣ ይቅርታ ባድርግላት ባልልህ ኑሮ እርግብን ስለምትጠላት እሺ ስለማትልህ ነው አንተ ትለኛለች። እንዲሁም ባለፈው የሰላምዬን ስም ያለበትን ስም ቤት ለእርግብ ብታዞር ስትል እንዴት ልታደርጊ ትችያለሽ? ይህ ወረቀት የሰላምዬ ነው ሲል ይህንንም ለማድረግ የሰላምን ፍቃድ ያስፈልጋታል ሲላት ለምን ለሰላምዬና ለምላሴ ቤት ስናደርግ አንድ ነገር ተናግራ አታውቅም። እነሱ እኮ ልጆቼ ናቸው ስላት ለካ ሀሳቴ እንዲህ ቃል አንጥተሻት ነው ከሌላ ሰው ወልደሻት ነው እያልከኝ ነው አለ። አሁን ገብቶኛል ስላለችኝ አሁን ሚላት ያንን ቃል ደግማ እንድትናገር ስለማልፈልግ ነው። አሁን እንደ አባት እያስመሰልኩ እየቀጠልኩ ልትረዳኝ ይገባል ምላሴ ሲል ሰላምዬም እንዳስቀየምኳት አውቃለሁ፣ ግን እውነታ ከተረጋገጠ በኋላ ሁላችሁም ልጄን ይቅርታ እጠይቃታለሁ ችግር የለውም ብሎ ለምላሴ ነግረዋል። አቶ መስፍን ምላሴን ሲሳደቡ በሱ በኩል አትምጣብኝ፣ እኔ በሱ በኩል ልቤ ስስ ነው። ስለዚህ በሱን እንድትቀየም አልፈልግም። አንተስ ቢሆን አሁን ለሱ እርግብ ሰላም ስለተናገረቻት ነው ይህንን ያደረግከው እንጂ በፍጹም ምላሴ እንደዚህ አይነት ሰው አይደለም ስትል ትናገራለች። እንኳን ለእህቱ ለሰላም እየቀርቶ ለሀና እንኳ እህቱ ላልሆነችው በጣም የሚንሰፈሰፍና የሚወዳት የሚያዝን ልጅ ነው። ጥሩ ልጄ ነው፣ እንዲከፋበትኝም አልፈልግም። ታዲያ ምን ሆነች ነው አንዲትን ልጅ በራሷ ጥፋት ይቅርታ ስላላት እንደዚህ የምትሆኝ ብሎ አለ ማለት ነው። አናቸው ደግሞ እና አቶ ኖላዊ ይቅርታ ተባብለው አብረው መኖር ጀምረዋል። ኖላዊ ደግሞ ምንም ቢሆን ባህላቸው አይጨክንም፣ እሷም ባህና አትጨክንም። አባትና ልጅ ተቃቅፈው ፍቅራቸውን እያጣጣሙ ይገኛሉ ማለት ነው። ስለዚህ በጣም ደስ ይላል። አሁን ሚላትም እንግዲህ ሀና ልጄ ናት የሚለውን መረጃ ብዙ ነገሮችን እያቀረበች ስለሆነ ከዚህ በኋላ እውነታው የሚወጣበት በቅርብ ጊዜ ነውና እንግዲህ እናንተም ቻናሉን like፣ share እያደረጋችሁ አበረታቱን። ወይዘሮ ሚላት እንግዲህ አቶ ኖላዊን እግሩ ተደፍተሽ ይቅር በይው ያለቻት ማለት ነው። በቅርብ ጊዜ እንግዲህ ሁኔታዎች ተስተካክለው እስከምናይ ድረስ በዚህ ተሰነባብተን።